Fintech ወይም financial technology የፋይናንስ ስርዓቱን ቀላልና ቀልጣፋ እንዲሆን ያስቻለ ፈጠራ ነው። በዚህ መላ ከገንዘብ ማስተላለፍ እስከ የፋይናንስ ስርዓት ማስተዳደር ያሉ ችግሮችን በመቅረፍ በዘርፉ ያሉ ሌቦችን ተጠያቂ ማድረግ ያስቻለ ነው። ዛሬ ላይ ደግሞ የሰው ሰራሽ አስተውሎትና fintech በጋራ የሚሰሩበት ጥምረት ስለተፈጠረ በዘርፉ ያለውን የቴክኖሎጂ አጠቃቀምና የፋይናንስ ስርዓት በእጅጉ አሻሽሎታል። Artificial intelligence በ fintech ትግበራ ተጽዕኖ መፍጠር የቻለባቸውን አምስት ዘርፎች እንዳስሳለን። የመጀመሪያው የፋይናንስ ስርዓቱ ጠንካራ ደህንነት እንዲኖረው ማስቻሉ ነው። Artificial intelligence ወደ ፋይናንስ ስርዓቱ ከገባበት ወቅት ጀምሮ ከበፊቱ የተሻለ፣ በቀላሉ ሊጭበረበር የማይችል የገንዘብ ዝውውርና አጠቃላይ ደህንነቱ የተጠበቀ የፋይናንስ ስርዓት መገንባት ተችሏል። ሁለተኛው ደግሞ ሰዎች ከማሽን ወይም ከ automation ስርዓት ጋር ተናበው እንዲሰሩ ማስቻሉ ነው። ፋይናንስና አስተዳደሩ ከጊዜ ወደ ጊዜ በቴክኖሎጂ እየተደገፈ መምጣቱ እየታየ ያለ ለውጥ ነው። በተለይም በ artificial intelligence ጥላ ስር ያሉት እነ machine learning፣ data analytics፣ neural networks እና ሌሎችም በፋይናንስ አገልግሎት ላይ ከፍተኛ የሆነ ለውጥ ማምጣት ያስቻሉ ናቸው። በዚህም የፋይናንስ አገልግሎት የሚሰጡ ባለሙያዎችም አብረው እውቀታቸውን እንዲያሳድጉና ከ automation ሂደቱ ጋር እንዲናበቡ አስችሏል። የደንበኞች እርካታም በ artificial intelligence እጅጉን በመሻሻሉ ከበፊቱ ሊነጻጸር የማይችል በብዙ እጥፍ የሚበልጥ እርካታ ነው እየተፈጠረ ያለው። እንደ chatbot ያሉ ምናባዊ ረዳቶች ዛሬ ላይ ደንበኞች ባሻቸው ሰዓትና ቦታ የፈለጉትን የፋይናንስ አገልግሎት እንዲጠቀሙ አስችለዋል። ለባንኮችም ቢሆን ስራን አቅልሏል። የደንበኞችን ሰነድ በአግባቡ በመያዝ ምን አይነት ባህሪ ያላቸው ስለመሆናቸው በቀላሉ ለማወቅ የ artificial intelligence ወደ ፋይናንስ ስርዓቱ መግባት ሌላው በዘርፉ የፈጠረው አብዮት ነው። አምስተኛው የ artificial intelligence አገልግሎት ደግሞ algorithm trading ይባላል። ይህ ስርዓት ቀድሞ በተሰጠው መስፈርት አማካኝነት የሚሰጠውን data ወይም መረጃ በመተንተን ለውሳኔ የሚረዱ መላምቶችን ማምረት ነው።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።